የአስፓልት መንገድ ግንባታ የመሰረት ድንጋይ ተቀምጧል። ዘላለም ደረጀ ዝርዝር አለው።
በደቡብ ብሔር ብሔረሰቦችና ሕዝቦች ክልል ጋሞ ዞን ውስጥ በሚገኘው የጨንቻ ገረንጫና ዋርካ አካባቢ ነዋሪዎች የመንገድ መሰረተ ልማት ያልተሟላላቸው መሆኑ የኢኮኖሚና የማህበራዊ ትስስራቸውን እንደጎዳው አስታውቀዋል። ከአርባ ምንጭ በጨንቻ ሞርካ ወላይታ በሚያስኬደው መንገድ ላይ የሚገኘው መንገድ ባለመሰራቱ ለከፍተኛ ችግር መጋለጣቸውን ነዋሪዎቹ ገልጸው አሁን ላይ መንገዱን ለመሰራት በመወሰኑ ሕዝቡ በማንኛውም ጉዳይ ተባባሪ እንደሚሆን አረጋግጠዋል። የአካባቢው ነዋሪዎች እንዳሉት የመንገዱ ግንባታ በተያዘለት ጊዜ እንዲጠናቀቅ ህብረተሰቡ ከተቋራጩና ከመንግስት ጎን ይቆማል።
ይሄ መንገድ የሚሰራ ከሆነ ጦር ሜዳ ላይ አንድ እግሬን ሰጥቼ የነበርኩት አንደኛው ለዚህ መንገድ እሰጣለሁ ብሎ ይመኝ የነበረ ህዝብ ነው እዚህ ያለው። ስለዚህ ይሄ መንገድ የሚሰራ ከሆነ የኛ ህዝብ አይደለም ሀብት ራሱን አሳልፎ ለመስጠት ዝግጁ ነው እና ይሄን ያህል ስሜት ነው ያለው የኛ ሰው። በገንዘብም በጉልበትም በማንኛውም ነገር የኛ ህዝብ ግን በዚህ መንገድ ስራ ላይ ራሱን አሳልፎ የሚሰጥ ህዝብ እንደሆነ ነው የሚረዳው።
የጋሞና ጎፋ ዞኖች ባህላዊ መሪ አለቃ ማሌቦ ማንቻ በበኩላቸው የመንገድ ስራው የብዙ ዘመናት የልማት ጥያቄ በመሆኑ በወሰን ማስከበር ሂደት የሚገጥም ችግር እንደማይኖርና ቢከሰት እንኳን ድቡሻ በተባለ የሽምግልና ስርዓት ለመፍታት እንደሚሰራ ተናግረዋል።
እንደ ድሮ ሳይሆን የዛሬ ሰው መንገድ አካባቢ መሬት መኖሩን መንገድ ማውጣቱ ዋና ጥቅም የሆነውን ህዝቡም አውቋል። ማንም አይጨቀጭቅም። ጭቅጭቅ ቢመጣም በድቡሻ ላይ በጨሬ ላይ ተነስተን ከመንግስት ጋር የሚሰራ ሰው ጋር በደንብ ወደፊት እንሰልፋለን እንጂ ወደ ኋላ አንልም።
መንገዱ ሳይሰራ እስካሁን በመቆየቱ በአካባቢዎቹ የሚመረቱት ምርቶችን ለገበያ እንዳይቀርቡና የህብረተሰቡ ተጠቃሚነት መቀነሱን ነው ነዋሪዎቹ ያወሱት።
ቁጫን diza ደረማሎን diza woradata efidi bayzanayssa nuna diggin nuuni so achchan waaye be'idi makinara yiidi shammanayssaka diggin waaye be'idi kaxida kathawka coo guutha santimen olaagoos.
ያመረትነው ምርት ገንዘብ ገበያ ስለማናወጣ መንገድ ስለሌለ ገበያ አናወጣም። በትንሽ ገንዘብ ነጋዴ እዚህ መጥቶ እንደምንም ብሎ ጭኖ ይዞ ይሄዳል። እኛ ግን ቆላዎች አሉ፣ ቁጫ የሚባል ደረማሎ የሚባል አለ፣ አርባ ምንጭ አለ፣ ምን አለ፣ መገናኘት አንችልም። ምርታችን እዚሁ ነው። የሚሸጠው ይሸጣል፣ የማይሸጠው እዚሁ ይቀራል።
የመንገድ ችግሩ በእነዚህ አካባቢዎች ያሉ ተማሪዎችንም ጭምር ትምህርታቸውን ከሚያዝያ ወር ጀምሮ በአግባቡ እንዳይከታተሉ የሚፈታተን እንደነበረ ነዋሪዎቹ ገልጿል። የህግ ባለሙያው አቶ ደሳለኝ ከበደ አካባቢዎቹን የሚያገናኘው መንገድ ባለመሰራቱ በፍትህ ስርዓቱና በታራሚዎች ላይም ችግር ይፈጥር እንደነበረ አስረድተዋል።
የህዝብ ለህዝብ ግንኙነቱ በጣም ደካማ እንዲሆን አስተዋጽኦ ነበረው። ማህበራዊ ግንኙነት ጋር ተያይዞ ለምሳሌ ደራማሎ ወረዳ ከጋሞ አካባቢ ፍርድ ቤቶች አንዱ ነው። ታራሚዎች፣ የቀጠሮ እስረኞች ጨንቻ ማረሚያ ቤት ነው እዚህ መጡት። ጨንቻ ማረሚያ ቤት ለመምጣት 60 ኪሎ ሜትር ሲበቃ 200 300 ኪሎ ሜትር በወላይታ ዞሮ ነው የሚመጣው። ያ ለ resource ብክነት እንደ መንግስት resource ለ resource ብክነት ይዳርግ ነበር። ሌላኛው ደግሞ ፖሊሶች ናቸው የሚያመጡት። እስረኞች ያመልጡባቸው ነበረ፣ ይሞቱባቸው ነበረ።
አካባቢዎቹ የተለያየ የግብርና ውጤት ጸጋዎችን፣ የቱሪዝም መዳረሻ የሆኑ ዋሻዎችን፣ አብያተ ክርስቲያናትና የአብያተ ክርስቲያናት መገኛ ቢሆኑም መንገድ ባለመኖሩ ምርቶቹ ለገበያ፣ የቱሪዝም መዳረሻዎቹም ከቱሪስት እይታ ውጭ ሆነዋል ብለዋል። የኢትዮጵያ መንገዶች ባለስልጣን ዋና ዳይሬክተር ኢንጂነር ሀብታሙ ተገኝ እንደገለጹት መንገዱን በ1.9 ቢሊዮን ብር ወጪ የቻይናው አርበን ኮንስትራክሽን ስራውን ያከናውናል። የመንገዱን ስራ መሰረተ ድንጋይ በማስቀመጥ ያስጀመሩት ዋና ዳይሬክተሩ የመንገዱ መሰራት የአካባቢው ጸጋ የሆኑትን የተለያዩ የግብርና ውጤቶች ወደ ገበያ ለማቅረብ የሚያስችል እንደሚሆን ያላቸውን ተስፋ ገልጸዋል።
በተሻለ ዋጋ ወደ ማዕከላዊ ገበያ በመሸጥ አርሶ አደሩ በእጅጉ ተጠቃሚ ይሆናል ብለን ተስፋ እናደርጋለን። በሌላ በኩል የወላይታ የጋሞንና የጎፋ ዞኖችን ደረጃውን በጠበቀ አስፋልት መንገድ በቅርበት በማስተሳሰርና የትራንስፖርት ጊዜን በማሳጠር ለሕዝቡ ማህበራዊና ኢኮኖሚያዊ ተጠቃሚነታቸውን በይበልጥ እንዲያሳድጉ እድል ይፈጥርላቸዋል።
በመንገዱ ግንባታ ወቅትም ለአካባቢው ሕብረተሰብ ተጨማሪ የስራ ዕድል የሚፈጥር መሆኑንም አመልክቷል።